በአዲስ አበባ የመኪና አስመጪ ድርጅት ተዘረፈ። ከግቢ ውስጥ አምስት ተሽከርካሪዎች ስለመወሰዳቸውም ተነግረዋል። ክስተቱ በርካቶችን አስደንግጧል። ስርቆቱ የተፈጸመው በአዲስ አበባ የካ ክፍለ ከተማ በሚገኘው ፋይንቴክ የመኪና አስመጪ ድርጅት ውስጥ ነው። አካባቢው ላይ አስተማማኝ ጥበቃ እንደነበረ ይነገራል። ታዲያ እንዴትና በምን ሁኔታ መኪናዎቹ ሊሰረቁ ቻሉ? ይህ የብዙዎች ጥያቄ ነበር። የግል ተበዳይም በተፈጠረው ነገር ግራ ተጋብተው ጉዳዩን ለፖሊስ ያመለክታሉ። በወቅቱ መረጃው የደረሰው ፖሊስም የምርመራ ስራውን አጠናክሮ የቀጠለ ሲሆን ባደረገው ብርቱ ክትትል የተደበቀ አንድ እውነታ ላይ ይደርሳል። ይህ ፈጽሞ ሊታመን የማይችል ነው። እጅግ በጣም ያሳዝናል። በዚህ ጉዳይ ላይ አጠቃላይ መረጃውን በዘገባችን እናደርሳችኋለን። የግል ተበዳይና ፖሊስም የተናገሩትን ይዘናል። ይህ Day to Day ኢትዮጵያ ነው።
የተሽከርካሪ ስርቆት ወንጀሉ የተፈጸመው በየካ ክፍለ ከተማ ወረዳ 12 አቤም ከሚባል ስፍራ ፋይንቴክ ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር የመኪና አስመጪ ድርጅት ግቢ ውስጥ በሌሊቱ ክፍለ ጊዜ ነው። የጥበቃ ሰራተኞች ሲቀጠሩ የሚያስፈልጋቸውን የቅጥር ውል አሟልተው የተቀጠሩና እምነት ተጥሎባቸው ንብረቱን እንዲጠብቁ ኃላፊነት ቢሰጣቸውም የተሰጣቸውን እምነት ወደ ጎን በመተው ከግብረ አበሮቻቸው ጋር በመመሳጠር አምስት ተሽከርካሪዎችን በመውሰድ መሰወራቸውን እንዳወቁ ጉዳዩን ለፖሊስ ማሳወቃቸውን የገለጹት የፋይንቴክ ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር ማናጀር አቶ የአብስራ አበራ ፖሊስ ተጠርጣሪዎችን በብዙ ድካም አፈላልጎ ከነ ተሽከርካሪዎቹ በመያዙ ክብር ይገባዋል ብለዋል።
ማስረጃዎችን መረጃዎችን ይዞ ነበረ ቅጥሩን የፈጸመው። ያው ግን የተሰጣቸውን ኃላፊነት እና እምነት በማጉደል በቅጥር ግቢያችን የነበሩ መኪኖችን ወስደው ነበረ። ሆኖም ግን በፖሊስና በህብረተሰብ በተደረገ ክትትል በቁጥጥር ስር ሊውሉ ችለዋል። እስካሁን በአጭር ጊዜ ሁሉም መኪኖች ተገኝተዋል። ስለዚህም የየካ ክፍለ ከተማ ፖሊስ መምሪያን እንዲሁም የአዲስ አበባ ፖሊስ ኮሚሽንን ለማመስገን እንወዳለን።
ፖሊስም የንብረቱ መሰረቅ ሪፖርት ከደረሰው በኋላ ከብሔራዊ መረጃና ደህንነት ጋር በመቀናጀት የክትትል ቡድን በማሰማራት ስምንት ተጠርጣሪዎችን ከአዲስ አበባና ክልል ድረስ በመሄድ ከነ ኤግዚቢቱ ይዞ ምርመራ በማጣራት ክስ ማስመስረቱን የኮተቤ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ጸደቀ ፎቼ ገልጸዋል።
አምስት መኪና ከተነሱ ውስጥ አንዳንድ መኪናዎች መንገድ ላይ፣ አንዳንድ መኪናዎች ከአዲስ አበባ ውጪ በሆነ ቦታዎች ላይ ያገኘንበት ሁኔታ ነው ያለው ማለት ነው። ከዛም ለየት የሚያደርገው ከብሔራዊ ደህንነት ጋር ከተለያዩ ክልል ፖሊሶች ጋር የተጠርጣሪዎቹ መረብ ከክልል እስከ ፌዴራል የነበረና ከፍተኛ ጥረት ክትትሎቻችንና መርማሪዎቻችን ያደረጉበት ሐዋሳ ላይ ዋና ወንጀል ፈጻሚዎች የተገኙበት ሁኔታ ነው ማለት ነው። ስምንቱንም ተጠርጣሪዎችን ቁጥጥር ስር ካዋለን በኋላ ምርመራውን በተገቢ ሁኔታ አጣርተን አጠቃላይ ምርመራ መዝገቡን ለአቃቤ ሕግ አስተላልፈን ክስ ተመስርቶ በፈጣን ችሎት እየታየ ያለበት ሁኔታ ነው ያለው ማለት ነው።